Naseeha Islamic Media. Naseeha Islamic Media. Subscribe.
أهلا ብያለሁ ጀማ። ዘይኒት የአላህ ባሪያ نعم ብለሻል። ነይ ትፈለጊያለሽ፣ ትፈለጊያለሽ። وعليكم السلام ورحمة الله وبركاته። هلا والله أهلين ጃሚያዬ أهلين ብያለሁ። ዛሬ ትፈልጋላችሁ ሁላችሁም ሙስሊሞች በአጠቃላይ ተጠራሩ፣ ተጠራሩ። أهلين بكم፣ አላህ ይጠብቃችሁ። ኢንሻአላህ share share አድርጉት። እኔም የተወሰነ share ላድርግ። እስከዛ አንድ ተወሰነ share share ላድርግና
قد قامت الصلاة، قد قامت الصلاة.
አስተዋውቂን ራቢያ አብዱ። ምን ላስተዋውቃችሁ? አፈን ፎዝዬ አሳለፍኩኝ አይደለ? معليش ታውቃላችሁ እንግዲህ ያው የሀበሻ ነገር በሰዓት አንገኝም፣ ግን ያው አለመመቻቸት ነው። አፉ በሉኝ፣ ያለመመቻቸት ነው። ኢንሻአላህ ይኸው እኔም share ላድርግና يلا share እያደረጋችሁ ግቡ። ኢንሻአላህ ለምንድን ነው ዛሬ የፈለገችን ብላችኋል። መቼም ሰፍ ብላችሁ እየጠበቃችሁ ነው። أهلين بكم أهلين። ማሻአላህ ወደ 90 ምናምን ሰው ገብቷል። ወደ ጉዳይ ልግባ። የገባችሁ እስኪ ጨርስ እንዳትወጡ። አዎ የገባችሁ እስኪ ያልቅ እንዳትወጡ። ማሻአላህ أهلين። ምን ጉዳይ ነው? አሁን ላሳያችሁ ነው ጉዳዩን። በጣም አንገብጋቢ ጉዳይ ነው። በጣም ኢንሻአላህ ልገባ ነው። አንዴ ታገሱኝ፣ ቪዲዮውን ላሳያችሁ ብዬ ነው። አይ ጂሃድ ውጡማ አልላችሁም። እውነት ነው ሳያ ልብ ያለው የለም። ጂሃድ ውጡ ቢባል ራሱ ልብ ኖሮት የሚወጣ የለም። ያ ረቢ ምን አባቱ ድምጽ አይሰማም? ሀቢባ ድምጽ አይሰማም? ያጀማ ድምጼ አይሰማም? እስኪ ድምጼ ይሰማል አይሰማችሁም? ንገሩኝ። ያጀማ ይሰማል። ተማም። እሺ።
የእሳቸው መኖሪያ ቤት ነው። ሰላም አለይኩም ወራህመቱላሂ።
ይህን ቪዲዮ መጀመሪያ
ሙስሊማት አሁን የሚገኘው አንድ የገጠር መስጂድ ግቢ ውስጥ። ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ሙስሊሙን ሙስሊማት አሁን የሚገኘው አንድ የገጠር መስጂድ ግቢ ውስጥ ነው ማለት ነው። መስጂዱ አብዛኛው አካባቢ ላይ ያሉ ሰዎች ከፍረው አልቀዋል። መስጂዱ ሊዘጋ ነው የደረሰ ማለት ነው። የምታዩትን ይመስላል። ኢማሙም ያሉበት ቤት ይህን ይመስላል። በጣም የሚያሳዝን ሁኔታ ኢማሙ ደሞዝ የላቸውም። እንግዲህ አካባቢ ላይ ያሉ ሰዎች አብዛኛው ስለከፈሩ ማለት ነው መስጂዱ ሊዘጋ ትንሽ ነው የቀረው ማለት ነው። እሳቸው ከሌሉ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አንዴ ቀጣዩ እንዳሳያችሁ ወንድማችን ቪዲዮን ቆራርጦ ነው የላከልኝ ስለማይታይ
ላይ ያሉ ሰዎች ማለት ነው። የኢማሙ ሁኔታ በጣም የሚያሳዝን ሁኔታ ነው። የኑሯቸው ደረጃ በጣም ደካማ የኑሮ ሁኔታ ላይ ነው ያሉ ማለት ነው። ይሄ የእሳቸው መኖሪያ ቤት ነው። ይህን ይመስላል እንግዲህ እንደምታዩት ነው። ይኸው ይሄ የኢማሙ መኖሪያ ቤት ነው።
ይታያችኋል።
እንደምታዩት ነው። በሩ መስኮቱን ይህን ይመስላል ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ያው ሸህ አሊ ይባላሉ። እንደምታያቸው ናቸው። በቤተሰብ መሪ ናቸው ማለት ነው። እንዲህ ሆኖ ያው ደሞዝ እንኳ እንደሌላቸው ነው ያጫወቱኝ ማለት ነው። ያለበት ሁኔታ በጣም የሚያሳዝን ሁኔታ ነው። እና ያው መጪው ረመዳን ነው፣ ያላችሁን በመርዳት በመደገፍ ማለት ነው የበኩላችሁ እንድትወጡ ነው። ወፍዐሉ ልኸይረ ለዓለኩም ቱፍሊሁን ይላል አላህ ሱብሓነሁ ወተዓላ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እኚህ አባት የሚገኙት ሻሸመኔ፣ ከሻሸመኔ 17 ኪሎ ሜትር ወደ ውስጥ ርቆ ነው። ሼክ ናቸው። መስጂዱን አይታችሁታል። የምዛ መስጂድ አሰጋጅ ናቸው። ስማቸው ሼህ አህመድ፣ ቆይ ስሙ እንትናቸውን ላውጣው፣ አፈን ሼህ አሊ አህመድ ሙሐመድ ይባላሉ። እንግዲህ ይህ እኚህ አባት ቢያንስ ወደ 8 ዓመት ነው መስጂድ እዚህ መስጂድ ላይ አሁን ያሳየኋችሁ መስጂድ ላይ ማሰገድ የጀመሩት። እዛ አካባቢ ላይ በጣም ብዙ ሙስሊሞች ይኖሩ ነበረ። ከሻሸመኔ 17 ኪሎ ሜትር ወደ ውስጥ ገባ ብሎ ማለት ነው። አሁን ላይ ግን እዛ ያሉት አብዛኛው ሙስሊሞች ምን ሆነዋል? ከፍረዋል። መስጂዱ ላይ እንኳን መስጂዱ ላይ ሐሙስና ጁሙዓ ነው እሱም ትልልቅ አባቶች ሊሰግዱ የሚመጡት። ብዙ ሰጋጅ ገባ ከተባለ ከ20 ሰው የማይበልጥ ነው። ሰው የት ሄደ? እንዳለ በአክፍሮት ኃይላት ከፍረው ማለት ነው። ተረዳችሁ? እኚህ አባት ሼክ ናቸው፣ ደሞዝ የላቸውም፣ ባለትዳር ናቸው፣ ሁለት ልጆች አሏቸው። ይህን ሁላ እየታገሉ ቤቱን አይታችሁታል። እንኳን አይደለም ሰው ለእንስሳት ራሱ ያስፈራል ቤቱ። መስኮቱ ክፍት ነው። በሩን እንጨቱ በሩን እንዳያችሁት ነው እንዳለ ቤቱ ቀዳዳ በቀዳዳ ነው። ለእንስሳት እንኳን ያስፈራል፣ እንኳን ሰው ሊኖርበት። ሼክን የሚያህል ነገር የመስጂድ አሰጋጅን የሚያህል ነገር የሚኖረው እዚች ቤት ውስጥ ነው። ልጆቻቸው ለትምህርት አቅም ደርሰዋል፣ ግን ትምህርት ቤት አልገቡም። እኚህ አባት ደሞዝ የላቸውም። መስጂዱን ላለመዝጋት ምግብ ከሰው ቤት ከየሰው ቤቱ እያንኳኩ ነው ልጆቻቸውን የሚያበሉት ለራሳቸው የሚበሉት። አያሳዝንም ታዲያ? ወላሂ ላዚም የአካባቢው ሰው ምን ሆኗል? ከፍሮ አልቋል። በማን? በአክፍሮት ኃይላት። ካፊሩ በምን መልኩ ይሰራል? ሳይተኛ፣ ለኩፍር ሳይተኛ በዚህ መልኩ ይሰራል። ቀን ከሌሊት ይሰራል። ሙስሊሙ ግን ተኝቷል። አላህ ይዘንልን፣ አላህ ያንቃ። ዞሮ ግን የገባሁት ዛሬ እኚህን አባትም ከዚሁ አደጋ እንጠብቃቸው ነው። ከዚሁ አደጋ እንጠብቃቸው። እኚህ አባት ለሰማካላ እኚህ አባት አንድ ነገር ቢሆኑ እናትየዋ ምን ልትሆን ትችላለች? በሚገርማችሁ ሁኔታ መስጂዱ ማለት ነው፣ መስጂዱ ላይ በፊት በጣም ብዙ ሙስሊሞች ስለነበሩ አካባቢው ላይ ሰፊ መስጂድ ነው የነበረው። መስጂዱ አለ፣ መሬቱ በጣም ሰፊ ነው የነበረው። ከዛስ ግን ሙስሊሙ ከፍሮ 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 ሲያልቅ ምን አደረገ መንግስት? ከዛ መሬት ወስዶ እዛው ለራሱ ምንድነው ትምህርት ቤት ገነባበት፣ የመንግስት ትምህርት ቤት። ከየት ተወርዶ ተወስዶ መሬቱ? ከመስጂዱ ተቆርሶ ማለት ነው። ታዲያ ኢትዮጵያ ውስጥ 60 ሚሊዮን ሙስሊም፣ 70 ሚሊዮን ሙስሊም እየተባለ ቁጥር ብቻ ነው ኢትዮጵያ ውስጥ ያለው፣ ቁጥር ቁጥር ብቻ። ይሄ አካባቢ ዳዕዋ ያልደረሰው ነው ማለት ነው። ሰው ዞር ብሎ እያየው ያለ አካባቢ አይደለም። ዳዕዋ የሚደረግበት አካባቢ እንደዚያ አይሆንም። ስለዚህ ያ ጀማ እኚህን አባት አሁንም ቢሆን እንርዳቸው። እኔ ለዚህ ዋና ዋና point የገባሁት ለዚሁ ነው። እኚህን አባት እንርዳቸው። ሼህ አሊ አህመድ ሙሐመድ ይባላሉ። አህመድ ሙሐመድ ሳ አይዋ። ዋናው ዛሬ ሊያስገባኝ ልገባ በዚህ ጉዳይ የፈለኩት ለዚህ ነው። አዲስ account እንትን አውጥተዋል። አዲስ ነው አውጥተው የላኩልኝ ራሱ ማለት ነው። የወሎ ሰው ነው። ከወሎ 40 ዓመት ሆኗቸዋል ከወጡ። ከቤተሰባቸው ጋር ተጠፋፍተው ነበር። አጋጣሚ በመሀል ተገናኙ። እናታቸው ሞታለች። ከዛስ የሚያውቃቸው ዘመዶች ግን ደሃ ስለሆኑ አልፈለጓቸው። እኚህ አባት ደሃ ናቸው። So ያ ጀማ እኚህ አባት ወጥቼ ልስራ ብለው ዱንያውን ልጆቼን ሰርቼ ላስተዳድር ቢሉ ያህ መስጂድ ከነ መፈጠሩ መዘጋቱ ነው ማለት ነው። ሰጋጅ የለም፣ አሰጋጅ የለም። So ያ ጀማ አሁንም በእነዚህ አባት ዙሪያ ላይ ሁላችንም ድምፅ እንሆናቸው፣ ሁላችንም እንርዳቸው። እኚህን አባት ስማቸው ሼህ አሊ አህመድ ሙሐመድ ነው። እኔ ሀቂቃ እኔ በጣም ነው ያዘንኩት። ሙስሊሙ የት ነው ያለው? እንግዲህ የአንድ አካባቢ ሰው ከፍሮ እስከሚያልቅ ድረስ ሙስሊሙ የት ነው ያለው? ዳዕዋቶች የት ነው ያሉት? ሚዲያዎች የት ነው ያሉት? ወላሁ አለም። ኢንሻአላህ account ቁጥራቸውን እነግራችኋለሁ። እዚህ ጋር የተቀመጠውንም በኋላ account ኡንም እለጥፈዋለሁኝ። አማና ነው ወላሂ፣ ይሄ የሁላችንም የሙስሊሙ የሁሉም ሙስሊም ጉዳይ ነው። ቁጥራቸውን እሰጣችኋለሁ። ደውላችሁ ፊት ለፊት እሳቸውን ማናገር፣ ደውላችሁ ማናገር መጠየቅ ለምትፈልጉ ቁጥራቸውን እሰጣችኋለሁ። Account ኣቸውንም አስቀምጣለሁ። ወላሂ ቤቱን አይታችሁታል አይደል? ደግሜ ላሳያችሁ የሚኖሩበትን ቤት።
አካባቢ ላይ ያሉ ሰዎች ማለት ነው። የኢማሙ ሁኔታ በጣም የሚያሳዝን ሁኔታ ነው። የኑሯቸው ደረጃ በጣም ደካማ የኑሮ ሁኔታ ላይ ነው ያሉ ማለት ነው።
እዩት።
ይሄ የእሳቸው መኖሪያ ቤት ነው። ይህን ይመስላል እንግዲህ እንደምታዩት ነው።
አፏን ማስታወቂያ ነው።
ይህን ይመስላል ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱህ።
የቤቱን ቀዳዳ እንዳለ ቀዳዳ ነው። ሱብሃንአላህ እንዳለ ማለት ነው።
እንደምታዩት ነው በሩ መስኮቱን ይህን ይመስላል ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱህ። ያው ሻህ አሊ ይባላሉ። እንደምታዩቸው ናቸው። ቤተሰብ
የተቀመጡት እንኳን አፈር መተኛቸው አፈር ደልድለው ይሄ ምንድን ነው የሚባለው? ይሄ ምንድን ነው የሚባለው? ሰጋጃ አላ ይሄ እንትኑ ማዳበሪያው እሱን ነው አንጥፈው ራሱ የተቀመጡት። የሚተኙበት ያ ነው። አይታይም። ኢንሻአላህ ቪዲዮውን እለጥፍላችኋለሁ የማይታይ ከሆነ ማለት ነው። ውስጡ ጨለማ ስለሆነ ይመስለኛል። ወላሁ አለም።
የእሳቸው መኖሪያ ቤት ነው። ይህን ይመስላል እንግዲህ።
ወንድማችን ቪዲዮ ሰፋ አድርጎ ነበር የሰራው። Normally ኢትዮጵያ ስለሆነ ሙሉን ለመላክ አልቻለም። Data ነው የሚጠቀሙ፣ ለዛም ነው ማለት ነው። ያ ጀማ ሁላችንም ኢንሻአላህ ፖስተዋለሁ። ትልልቅ ዩቱበሮች ይሄንን ነገር share share አድርጉልኝ ለትልልቅ ዩቱበሮች እንዲደርስ፣ እነሱም በዚህ ነገር ላይ እንዲሰሩ። ቪዲዮውን በውስጥ መስመር ላኩ የምትፈልጉት ሁሉ ልክላችኋለሁ። ዩቱበሮች አቀናብራችሁ መልቀቅ የምትፈልጉ በውስጥ መስመር ጠይቁኝ፣ እልክላችኋለሁ። ቁጥሬን የምታውቁት ከዚህ በፊት ቁጥሬን ለጥፍ ያለው በተደጋጋሚ። ኢንሻአላህ account ቁጥራቸውን ልንገራችሁ። የ account ቁጥራቸው 1000 1 3 ጊዜ 00፣ ጻፉት። እዚህ ጋርም ሌሎች እስኪ የምትከታተሉኝ 1038 93 33 47 7። እሺ፣ 1000፣ ቆይ እሺ ልጻፈው። 1000 38 9 3 4። ስልክ 09 5 42 41 32። ይኸውላችሁ ከስር account ኡንም ስልኩንም ቁጭ አድርጌላችኋለሁ። ኢንሻአላህ እፖስተዋለሁኝ፣ በኋላም እፖስተዋለሁ፣ ግን አስቀምጬላችኋለሁ ማለት ነው። So ወንድ ነው ሴት? ያ ጀማ ከስር አለ ያውላችሁ account ኡም ቁጥሩም ደውላችሁ መጠየቅ ትችላላችሁ። ትልልቅ ሚዲያዎች፣ ዳዕዋቶች ይሄንን ቦታ ልትጎበኙትም ይገባል። ዳዕዋቶች ይሄንን ቦታ ልትጎበኙት ይገባል። ወላሂ በጣም ነው የሚያሙ፣ በጣም ነው የሚያሙ። አንድ አካባቢ ሰው ሲከፍር፣ አንድ የአካባቢ ሰው ሲከፍር፣ ከእሳቸው ጎንም ሌላ ትልቅ ሴትዮ አለ፣ ትልቅ እናት አሉ፣ እንዲሁ የተቸገሩ። ግን ያው ለስንቱ እንትን ትላላችሁ። እዛ አካባቢ ግን ይሄንን ነገር ይሄን ቦታ ሄዳችሁ፣ ሻሸመኔ ነው፣ ሻሸመኔ የምትሰሩ ሚዲያ በእንደዚህ ዩቱብ ላይም ትልልቅ ማንኛውም ላይ ይህንን ነገር አስተጋቡት። በአላህ ይዣችኋለሁ፣ አስተጋቡት። ምክንያቱም ይህ የኛ እኛ እንጠየቅበታለን። እኔ አድርሻለሁ፣ እኔ አድርሻለሁ፣ ደርሶኛል። በደረሰኝ መንገድ ለእናንተም አድርሻለሁ። እኚህን አባት እንታደጋቸው። ወላሂ ሱብሃንአላህ፣ መስጂድ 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 ውስጥ እያሰገዱ በእንደዚህ አይነት ቤት መኖር ወላሂ በጣም ነው የሚያም። የሌላው እምነት አባት ቢሆን ግን እንደዚህ አይነት ቤት ላይ አታገኟቸው። የሌላ የእምነት አባት ቤተ እምነት ውስጥ እየሰሩ እንደዚህ አይነት ቦታ ላይ አታገኟቸው። ምክንያቱም እነሱ ትክክል ሁሉ ነገር ተሟልቶላቸው ነው የሚሰሩት። ሁሉ ነገር ተሟልቶላቸው ደሞዝ ተከፍሏቸው። እኚህ አባት ግን ለአላህ ብለው ነው የሚሰሩት። መስጂዱን ላለመዝጋት ነው ልጆቻቸውን ራሳቸውን እያስራቡ ቤተሰቦቻቸውን እያስራቡ ያሉት መስጂዱ እንዳይዘጋ። መስጂዱ ከተዘጋ ያው መሬቱም እንዳለ መወረሱ አይቀርም። ወይ እዛ ጋር የሌላ ቤተ መስጂዱ ወደ ሌላ የእምነት ቦታ ይለወጣል። መስጂዱም ልክ መሬቱ እዛው ጋር ተቆርሶ ተወስዶ በትምህርት ቤት እንደተሰራበት ያህኛውም ተወስዶ ሌላ ነገር ይሰራበታል ማለት ነው። ስለዚህ ይህንን ነገር ልንታደግ ይገባል። አካባቢው ላይ ዳዕዋቶች፣ ትልልቅ ሰዎች እነዚህ አይነት ነገር ላይ ሄዳችሁ ልትጎበኙት ይገባል። ይህንን ቦታ የበለጠ መረጃ የምትፈልጉ እኔ የልጁን የዝን የወንድማችን ቁጥር ሰጣችኋለሁ። አካባቢው ላይ ሰውየው ያሉበት እቤታቸው ድረስ ይዟችሁ ይሄዳል። እቤታቸው ድረስ። እኛ ቁጥር በብዛቱ ጥቅም የለውም እኮ፣ ተረዳችሁ? እንኳን አይደለም 60 ሚሊዮን 70 ሚሊዮን ሙስሊም፣ 99 ሚሊዮን ሙስሊም ሆኖ ማለት ነው 1 ሚሊዮን ካፊር ቢኖርና ያ አንድ ካፊር 1 ሚሊዮኑ ካፊር እየተንቀሳቀሰ ዳዕዋ ጥሪ እያደረገ በኩፍር 99 ሚሊዮን ሙስሊም አፉን ዘግቶ ከተቀመጠ ተቃራኒ ይገለባበጣል። ዋናው ስራ ነው፣ የቁጥር መብዛት አይደለም፣ መስራት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሲጀምሩ ማንም አልነበራቸው። አብዛኛው በሽርክ የተጠመደ ህዝብ ነው። የተነሱበትን አካባቢ ሲነሱ በተነሱበት አካባቢ ሙስሊም እንዳልነበር ግልጽ ነው አይደል? እኔ የሙስሊሞች መጀመሪያ ነኝ በል ተብሏል። ከተነሱበት አካባቢ አንጻር ነብዩ የመጀመሪያ ሙስሊም ናቸው። ለምን? ሙስሊም ስላልነበር። ሁሉም ሙስሊሞቹ ሁሉ ምንድን ናቸው? ያኔ ያሻርካሉ። ሙሽሪክ ነው እዛ ጋር አብዛኛው ሙሽሪክ ነው ያለው። እስልምናን የመጡበትን ተውሂድን በሽርክ እየቀላቀሉት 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 የሽርክ መንደር። ነብዩ ሲነሱ የመጀመሪያ ሙስሊም ነኝ ብለው ነው የተነሱት። አንድ ተረዳችሁ? ከዛ በኋላ አሁን ላይ ያለውን ሙስሊም ግን አያችሁት አይደለም? በዛ ሰዓት ምን ያህል ሙስሊም ነበር አይታችሁታል አይደለም? ይሄ በስራ ነው፣ በቁጥር መብዛት የመጣ ሳይሆን በስራ የመጣ ነው፣ በዳዕዋ በጥሪ የመጣ ነው። እኛ ግን 60 ሚሊዮን ሙስሊም እዚህ ኢትዮጵያ ላይ አለ። ግን 60 ሚሊዮን ሙስሊሙ ምን እየሰራ ነው አይታወቅም። ሆዱን እየሞላ ነው ቁጭ ብሎ፣ ዳዕዋው ነገር ያገባዋል አያገባውም አይታወቅም። ምክንያቱም ኳፊሮች ዛሬ እኮ ከኛ እንግዲህ ጥንት ኢትዮጵያ ላይ ያለ የሚባለው ኦርቶዶክስ እና ሙስሊም ነው አይደለም አይደል? ከእነዚህ ሁሉ ሃይማኖት በኋላ የመጣው ግን ፕሮቴስታንት በየሀገሩ ጉድጓድ ጉድጓድ እየገቡ ሰውን እያከፈሩ ነው ያሉት። ስራቸው ዋና ስራቸው ሙስሊሙ ላይ ነው። Target አድርገው የሚሰሩት ሙስሊሙ ላይ ነው። ሙስሊሙ ግን በዚህ ነገር መንቃት አቅቶታል፣ ተኝቷል፣ መስራትም አይፈልግም። ለምንድን ነው አላቅም። ነገ አላህ ፊት መቆማችንን ዘንግተነው ይሁን ምን busy አድርጎን ይሁን እውነት ዱንያ ይሄን ያህል እኛን እንደዚህ ወጥራ ይዛን ይሁን አላውቅም አላውቅም። የአክፍሮት ኃይላት ከኛ ይበልጥ የሚሰሩበት ምንድን ነው? እስኪ የራሳችንን እንፈትሽ። ሙስሊም የሚበዛበት ሀገር ላይ ክርስቲያን ገብቶ አክፍሮት ኃይላት ገብተው እነዛን ሲያከፍሩ ስናይ ምንድን ነው የኛ ነገር? የቁጥራችን መብዛት ምንም ጥቅም የለውም። ዛሬ ኦንላይን ላይ ብዙ አይነት ዳዕዋዎች አሉ፣ ብዙ አይነት ትምህርቶች ይዳረሳሉ። ገጠሩ ጋር ግን እኛ የለንም። ገጠሩ ጋር ያለው ማን ነው? የአክፍሮት ኃይላቱ ነው። አዎ፣ የአክፍሮት ኃይሉ ገጠር ገብቶ ነው የሚሰራው። ሚዲያ ላይ ወጥቶ ብቻ አይደለም፣ ወላሂ ገጠር ገብቶ ይሰራል። አንተ የማታውቀው ስም ሁላ ማለት ነው። በዚህ መልኩ ነው እንደዚህ ህዝቡን እያከፈሩት ያሉት። አላህ ይዘንልን፣ አላህ ይዘንልን፣ አላህ ያንቃን፣ አላህ ልቦና ይስጠን። አሁንም ቢሆን እኚህን አባት ከዚህ መከራ እንታደጋቸው፣ ከዚህ ካሉበት ኢንሻአላህ መጪው ረመዳን ነው፣ ዱዓ እንዲያደርጉልን መልካም ነገር እንግዲህ ከሳቸው እኔ ዱዓ ነው፣ ሌላ ምንም አይደለም። የሰው ልጅ በሰጠው ነገር ላይ የሚያገኘው ዱዓ ነው። ሌላን ነገር ሰው ብድርን አይመልስም። አላህ ኸይርን ነገር ይመንዳን። አላህ ስብሓነሁ ወተዓላ ከሰጠናችሁ ጸጋ ላይ ለግሱ ነው ያሉት። So እነዚህን በመለገስ ካለን ነገር ላይ እናካፍላቸው። ረመዳንን በእንደዚህ አይነት ቤት በእንደዚህ ሁኔታ አያሳልፉ። ህፃናት ልጆች አሉባቸው፣ ባለቤታቸው አለች። እንግዲህ አስቡት፣ አይታችሁታል አይደለ? የመሬቱ እንዳለ ክፍት ነው። እዛ ጋር ትላትል ይገባል፣ እባብ እንኳን ልግባ ቢል የሚገባበት ነው። መስኮቱ ክፍት ነው። እንትኑ እኔ አላቅም ወላሂ እንዴት ነው የሚኖሩት? So ያ ጀማ ባረከላሁ ፊኩም። አማና ነው ይሄ፣ አማና ነው፣ የሁላችንም ግዴታ ነው። በዚሁም share share አድርጉልኝ ኡስታዞች፣ ዳዕዋቶች ይሄንን ቦታ ሊጎበኙት ይገባል፣ ሊያዩት ይገባል። ምን አይነት ቦታ ቢሆን ነው የሰው ልጅ ከሳቸው ብዙ ነገር ትሰማላችሁ። እንደዚህ በተለይ ትልልቅ ሚዲያዎች ሄዳችሁ ቦታው ላይ እሳቸውን ብታወሯቸው ስለዛ አካባቢ በደንብ ነው የሚነግሯችሁ። ወንድሜ ቪዲዮን ሙሉን ያላከልኝ ለምንድን ነው? መላክ ስላልቻለ ነው። Data ስለሆነ አይልክለትም ከኢትዮጵያ ማለት ነው። So ያ ሁላ ሙስሊም እንዴት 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 ሊከፍር ቻለ? አላህ ይዘንልን፣ ወላሂ አላህ ይዘንልን። አብዛኛው ወጣት፣ አብዛኛው አንዳንድ ወንዶች እዚህ ጋር ሴት ልጅ ወጥታ ስትናገር አንቺ ሴት አይደለሽ እንደ ወንዶች ምን እየሰራችሁ ነው? ወላሂ ወንዶች ምን እየሰራችሁ ነው? ይሄ እኮ የእናንተም ግዴታ ነው። የእናንተ ነው ዋና ዋጅብ፣ ዋጅብ አለይኩም በእናንተ ላይ።
ወላሂ ዋጅብ አለይኩም፣ ግዴታ በእናንተ ላይ ግዴታ ነው። ይሄንን እወቁት፣ ይሄንን እወቁት። እዚህ ጋር በሚከፍረው ሰው ነገ ነገ እኛም እንጠየቅበታለን። ተረዳችሁ? ለምን ያ ሰው ወይ ዳዕዋ አልደረሰውም፣ ስለ እስልምና ሙስሊም ነው፣ ግን ስለ እስልምና በቂ እውቀት የለውም። ለእስልምና በቂ እውቀት ያለው ሰው ከእስልምና አይወጣም በጭራሽ በጭራሽ። ምን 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 ብታደርግለት ግን ስለ እስልምና በቂ እውቀት የሌለው ሰው የተወሰነ ነገር ሰጥተህ ዳዕዋ ብታደርግለት ይሄዳል። አለቀ። ምክንያቱም ያለበትንም ዲን ጠንቅቆ ስለማያውቀው ማለት ነው። ሌላውም ላይ ገባ እዚህም ላይ ገባ ለሱ ምን አይሆንም፣ ፈርቅ different አይኖረውም። አንዳንዱም ሰው ደግሞ እያወቀ ለችግሩ ማሳለፊያ የሚሄድ ይኖራል። So ያ ጀማ ሁላችንም እንዘን፣ እንተባበር፣ ስራችንን እንስራ። ወላሂ እኛ ካፊሮች እኛን እንዴት በስራ ይበልጡናል? ሁላችንም ራሳችንን እንፈትሽ። ካፊር እኛን በስራ ሊበልጠን አይገባም ነበር። እኛ ነበርን ልንሰራ የሚገባው። እኛ ነበርን ዳዕዋ ላይ ልንበረታ የሚገባው። እኛ ነበርን ህዝቡን ልንጠራ የሚገባው። ገጠር ለገጠር የትም ይሁን ዳዕዋ ያልደረሰበት ልናደርስ የሚገባው እኛ ሙስሊሞች ነበርን። ግን ተቃራኒ ሆኖ ዛሬ ትላንትና የመጣው ፕሮቴስታንት ገደል ገደል ገብቶ ያከፍራል ሙስሊሙን። ዋናው target ኣቸው ሙስሊሙ ላይ ነው። ዋናው ማለት ነው። ለምን? ጥቅም የሚያገኙት ከሱ ነው። እያንዳንዱ በየክልሉ ምን አስቀምጦ፣ መምህር አስቀምጦ ነው የሚያከፍረው። ባከፈረ ቁጥር እሱ ምን አለው? ገቢ አለው። ያ ጀማዓተል ኸይር፣ አለኩል ያህል አሁን የገባችሁ ካላችሁ ኢንሻአላህ ቪዲዮውን ወደ ኋላ ተመልሳችሁ ማየት ትችላላችሁ። አሁንም እኚህን አባት እንታደጋቸው። ትልልቅ ዩቱበሮችም ሌሎችም በዚህ ጉዳይ ላይ እንድትሰሩበት አማና እላለሁ። አማና እኚህን አባት አሁንም በረመዳን በዚህ ሁኔታ maybe እሳቸው ስለ ዲናቸው ዲኑ ስለገባቸው ነው ይሄን ያህል ጠንክረው የተቀመጡት። ይሄን ያህል ጠንክረው ደሞዝ የላቸው ምንም የላቸው፣ ዲኑ ገብቷቸዋል ስለሚያውቁት ጠንክረው ቁጭ ብለዋል። እኚህ አባት ለሰማህ ላይሆን ነገር ቢሆኑ ግን እኚህ ህፃናቶቹ መግቢያቸው መውደቂያቸው ምን ሊሆን ይችላል? ግልጽ ነው አይደለም? የአክፍሮት ኃይላት የበዛበት ቦታ ላይ፣ አብዛኛው ሙስሊም የከፈረበት ቦታ ላይ እኒህም ህፃናት ነገ ሲርባቸው መገልበጣቸው መሄዳቸው አይቀርም። እንዴ ምግብ መኖር ይፈልጋሉ። እናትም ልጆቿ በእንደዛ መልኩ ሆነው ልታስቀምጣቸው አትችልም። ሰው ሁላችንም እንንቀሳቀስ። በዳዋ ዙሪያ ላይ ሁላችንም እንስራ። የንጽጽር ትምህርቶች ላይ ሁላችንም እንማር። ኡስታዞች መጽሐፍት ይጽፋሉ፣ ኡስታዞች ያስተምራሉ፣ ኡስታዞች ይሄንን አድርጉ ይላሉ። ግን እኛ አንሰማም። ለምንድን ነው ማንሰማው? እኛን ለእኛ አይደለም እንደ ኡስታዞች የሚያስተምሩት? ኡስታዞች እኮ አስተምረው ያልፋሉ። እኛም ግዴታ ተምረን ያተማርነውን ልናዳርስ ይገባል። አካባቢያችን ላይ ያሉትን ጥሪ ልናደርግ፣ በዲናቸው ልናጠነክር ይገባል። ለምን? ግዴታችን ስለሆነ፣ ግዴታችን ስለሆነ ይሄንን ነው የምለው። እኔ ወላሂ ቃላት ነው የሚያጥረኝ። እኔ ምን እንደምል አላውቅም። አሁን የገባችሁ ልጆች አላችሁ፣ ምንድን ነው እያላችሁኝ ነው። ኢንሻአላህ እስኪ እየተላከ
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጓቴ ጀሙ ጀሚላ ያኒ ሷቢራ።
ወይታ እንዴ አሁን የገባችሁ ልጆች ወደ ኋላ ተመለሱት፣ ተመልሳችሁ ብታዩ የተሻለ ነው፣ እንዳላረዝመው በጣም ቪዲዮን ይሄ ነው።
ያሉ ሰዎች ማለት ነው። የኢማሙ ሁኔታ በጣም የሚያሳዝን ሁኔታ ነው። የኑሯቸው ደረጃ በጣም ደካማ የኑሮ ሁኔታ ላይ ነው ያሉ ማለት ነው። ይሄ የእሳቸው መኖሪያ ቤት ነው። ይህን ይመስላል እንግዲህ እንደምታዩት ነው። ይኸው ይሄ መኖሪያ ቤት ነው።
ሱብሃንአላህ።
የምታዩት ይመስላል። እዚሁ ነው ሁለመናው እንደምታዩት ነው። በሩ መስኮቱን ይህን ይመስላል ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ያው ሻህሊ ይባላሉ እንደምታያቸው ናቸው ቤተሰብ።
ስለዚህ እኚህን አባት ያጀማ ሁላችንም እንርዳቸው። አላህ ባወጣነው ይተካልናል። ሰደቃ ገንዘብን አይቀንስም። አላህ ስብሓነሁ ወተዓላ አንፊቁ ሚማ ረዘቅናኩም ያለው፣ ከሰጠናችሁ ሲሳይ ለግሱ ነው ያለው። ስለዚህ ስንለግስ ይጨመርልናል፣ ስንሰጥ ይሰጠናል። እኒህ አባት ረመዳንን በዚህ ቤት ባያሳልፉ እኔ ደስ ይለኛል። ወላሂ ነው የምላችሁ። እኔ አባቴ ቢሆኑስ ብዬ ነው ያሰብኩት። ገና ሳያቸው አባቴ ቢሆኑስ አስባችኋል? እንደዚህ አይነት ቤት ላይ ስንታችንን ጥሩ ቤት ላይ እንኳን እየኖርን አላህን አናመሰግንም። ጥሩ ቤት ላይ እየኖርን፣ ጥሩ ምግብ እየበላን፣ ወላሂ ሳያልቅብን የፈለግነውን አማርጠን እየበላን አላህን አናመሰግንም። እነዚህ ሰዎች ግን በእንደዚህ አይነት ሁኔታ እንኳን እየኖሩ አላህን ያመሰግናሉ። አላህ እንደዚህ አይነት ባሪያዎች አሉት። እንደዚህ አይነት ባሪያዎች አላህ ሱብሓነሁ ወተዓላ አሉት። ልክ እንደኛም ደግሞ ደካማ ባሪያ አለው። እኚህ አባት የአቅማቸውን እየታገሉ ያህ መስጂድ እንዳይዘጋ በእንደዚህ አይነት ቤት እየኖሩ የአቅማቸውን እየታገሉ ነው። እኛም ራሳችንን እንፈትሸው፣ ባለንበት ሁላችንም ራሳችንን እንፈትሸው። ላለ ያጀማ እንዳላረዝመው ቆራርጣችሁ ይሄንን share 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 አድርጉት በተቻላችሁ። እኔ ቪዲዮውን ከወጣሁኝ በኋላ ቪዲዮውን ከነ አካውንቱ ከነ ቁጥራቸው እለጥፈዋለሁኝ። በድጋሚ አማና ሁላችሁም ያላችሁን 100ም ብር 50ም ብር ከዛም ያነሰ የጨመረ ለረመዳን ዱዓ ያደርጉልን። ዱዓ ከምንም በላይ ነው። የተቸገረ ሰው ዱዓ ደግሞ የሚመለስ አይደለም አይደል? ስለዚህ እኚህን አባት እንዲህ ተጎሳቅለው እንደሚኖሩ ሳይሆን መሞት ያለባቸው ትንሽ ለውጥ አይተው አላህን ይበልጥ እንዲያመሰግኑ እናድርጋቸው። ያጀማ ልጆቻቸውም ትምህርት እንዲማሩ ምን ትላላችሁ? እስኪ ምን እስኪ comment ላንብብ። ምንድን ነው የምትሉት? ኧረ እንዳትወጪ እያልሽ ነው ጀምዬ። ምን ላድርግ ምን ላድርግ? ያው ስለ መጅልስማ ሀቢብቲ ወላሂ ምን እላለሁ ስለ መጅልስ። ኢንሻአላህ ምናልባት በሌላ እንትን ልገባ እችላለሁ ስለ መጅልስ፣ ምክንያቱም ጀምዬ ማለት ጀምዬ አፎን በእንትን ላይ በዛው በቦቶም በምጠቀምበት ስልኬን የገባሁት። ኢንሻአላህ በመጅልስ ጉዳይ ኢንሻአላህ ነገ ልገባ እችላለሁ። ዛሬ የገባሁት ለዚሁ ነው። ዋና ዓላማ ለዚህ ነው የገባሁትኝ። እሺ ውዶች አፉ በሉኝ ኢንሻአላህ። አላህ ይጠብቃችሁ በያላችሁበት፣ ክፉ አይንካችሁ፣ መጨረሻችንን አላህ ያሳምርልን። የምትሉት ነገር ካለ በሉ እና አልውጣ። ጃምዬ ኢንሻአላህ ነገ ገባለሁ በመጅልስ ዙሪያ ነገ ገባለሁ። ሀቢብቲ የምትሉት አላችሁ። Comment እየመጣልኝ አይደለም፣ ከኔ ነው ወለ ቆሞ ነው ይሄ ሁላ። ኢንሻአላህ account ቁጥር ከስር አስቀምጫለሁ። Account ም ስልክ ቁጥርም አስቀምጫለሁ። ኢንሻአላህ ስወጣም ደግሞ ከላይ ከነ ፎቶ ለጥፈዋለሁኝ። እንደማታሳፍሩኝ ተስፋ አደርጋለሁ። ከዚህ በፊት በቁርአን አሰባሰብ ዙሪያ ላይ ያው መሰብሰብ ዙሪያ ላይ የጠየኩት ጥያቄ ነበረ። አላህ ይስጣችሁ፣ አላሳፈራችሁኝም። ከ30,000 በላይ ነው ለቁርአን ገቢ የተደረገው ማለት ነው። አላህ ይጠብቃችሁ። ኢንሻአላህ የቁርአኖቹም ንያ አድርጋችሁ ገቢ ያደረጋችሁ እህት ወንድሞቼ ቪዲዮዎችን ማስረጃዎችን ቁርአኖቹ ሲከፋፈሉ ወንድማችን ያው already እየገዛ ነው፣ ገዝቶ ሲሰጥ ቪዲዮዎችን ሲልክልኝ እለቅላችኋለሁ ማለት ነው። በስራችሁ ትደሰታላችሁ። እኚህንም አባት ደግሞ በመርዳት ሰላም አለይኩም ወይ የጃሚያ ድምጽ ይሰማችኋል? ያጀማ ማደቋ እስኪ ማማይ፣ ምክንያቱም በተመሳሳይ ስልክ ስለሆነ የገባሁት አንዴ ይሰማችኋል? የጃሚያ ድምጽ ሜሴንጀርሽ ይሰራል? አዎ ሜሴንጀር ይሰራል። ሜሴንጀር ይሰራል። ያጀማ ይሰማችኋል ድምጿ? ያ በተመሳሳይ ስልክ ስለሆነ የሚሰማ አስገብኝ ከድር ላ ድምጽሽ አይሰማም ማማይ፣ ምክንያቱም በተመሳሳይ ስልክ ነው የገባሁት።
የኔ ምርጥ
አይሰማም። አዎ የእሷ ድምፅ አይሰማም። በተመሳሳይ ስልክ ስለሆነ ጋር የደወለችው ስታስተላልፍ የነበረው መጅልስን በዚህ ጉዳይ ሊሰራ ይገባል ነው። መጅልስ እስከዛሬ የተሰጠውን ስራ ሳይሰራ ይሄንን ስራ ይሰራል ብዬ ለመጅልስ ድምፅ አልናገርም፣ አፌንም አላበላሽም። ምክንያቱም መጅልስ እስከዛሬ ምንም ሰራ ምን ሰራና ነው አሁን እኚህ አባት ጋር ሄዶ እዚህ አካባቢ ላይ ሄዶ ስራ ይሰራል ብሎ ማሰብ ዘበት ነው፣ የማይታሰብ ስለሆነ ማለት ነው። መጅልስ ይሄንን ይሰራል ብዬ በጭራሽ አላስብም። የእስከ ዛሬ ምንም አልሰራማ። ስንት አመት ኖረ? 3 አመት ተወዝፎ ሲቀመጥ ምንም ነገር ያልሰራ መጅልስ። ኧረ ይሰማል። የእሷ ድምጽ ነው የማይሰማ የነበረው። አፎን ያጀሙ መጅልስ ምንም ሳይሰራ እስካሁን የኖረው ካሁን በኋላ ለእኚህ አባት ወይ ደግሞ እዚህ አካባቢ ላይ ሄደው ስራ ይሰራሉ ብዬ ስለማላስብ ድምፄን አፌንም አላበላሽም። ጃሚያዬ ልትይኝ የፈለግሽው ይህን ስለነበረ ማለት ነው። ልታስተላልፍ የፈለግሽው መልእክት። ሀኒ የንጽጽር ትምህርት መማር እፈልጋለሁ፣ please የቴሌግራም link ላኪልኝ። በ Messenger አናግሩኝ፣ በ Messenger አናግሩኝ። መጀመሪያ ስገባ ሰምቼ ነበር። መርሀባ፣ በ Messenger አናግሪኝ እኽቴ፣ ወይ ደግሞ ስልክ ቁጥሬ አለ በሌላ ቪዲዮ ላይ ፈልጊና በሱ አውሪኝ፣ አስገባችኋለሁ። አለኩል ያህል ያ ጀማ እህቴ ጃሚያ ያለችው ባጭሩ ይህ ነገር ላይ መጅልስም ሊሰራበት ይገባል ነው። እኔ ቢሰራበት ደስ ይለኛል፣ ግን መጅልስ እስከ ዛሬ ምንም ስላልሰራ በዚህ ጉዳይ ላይ ይሰራል ብዬ አላስብም። ድምፄንም አላበላሽም። ይሄንን ነገር ለኡስታዞች በግል በዚህ ጉዳይ ላይ ለሚሰሩ ኡስታዞች ለእነሱ ቢያንስ ላስተላልፈው እችላለሁ እንጂ መጅልስ እኔ ከመጅልስ አዲስ መጅልስ እስካልተዋቀረ እስካልተቋቋመ ድረስ እነዚህ ያሉ መጅልሶች ሊሰሩልኛል ብዬ አላስብም። ያ ጀማዓተል ኸይር አላህ ይጠብቃችሁ። አሰላሙ አለይኩም እያላችሁ ነው አሁን የገባችሁ። የቂራአት group አስገቢኝ ካለሽ። የቂራአት group ኢንሻአላህ እስኪ እፈልጋለሁ ኢንሻአላህ አዲስ የሚከፈት ካለ እፈልጋለሁ። የገባሁበትን አላማ አውቃችሁታል። ኢንሻአላህ ቪዲዮዬን ቆርጣችሁ share አድርጉት። በተለይ ደግሞ እኚህን አባት ሁላችንም እንረባረብባቸው። አልሐምዱሊላህ አልሐምዱሊላህ። ኢትዮ ሀገሬ ነይ ያለችሽ ነው ሀናን። ኢትዮ ሀገሬ ነይ አስገባሻለሁ ያለችሽ ነው። Messenger ሽ አልወጣልኝም፣ እንዴት ላገኘሽ? በዚሁ ላይ ማለት ነው። በዚሁ እንትን ላይ በውስጥ አናግሪኝ። በዚሁ page በውስጥ አናግሪኝ ኢንሻአላህ። በዚሁ በውስጥ አናግሪኝ። ቁርአን group አለሽ አስገብኝ። ከላይ እንትና ኑ እያለቻችሁ ነው። ኢትዮ ሀገሬ የምትለዋ ልጅ ኑ እያለቻችሁ ነው። ሂዱ እሷ ጋር ታስገባችኋለች። ያጀማ ይሄንን ዋና ዛሬ ነጥቤ ስለዚህ ሼክ ነበረ። ኢንሻአላህ ምን እንዳላችሁ የእናንተን ሀሳብ ልቀበል እፈልጋለሁ። ከላይ አስገብኝ እያለቻችሁ ነው። ማናት ኢትዮ ሀገሬ ኑ እያለቻችሁ ነው። ሌሎች ኃይሎች በተለያየ ዛሬ ቅራት ቀን ነው መሰል። ኢንሻአላህ ማሻአላህ በቁርአን ላይ በንጽጽር ላይ በርቱ በርቱ። ምክንያቱም ተቀርተን ራሳችንን አካባቢያችንን መለወጥ በራሱ ትልቅ ነገር ነው። ኢንሻአላህ ያ ጀማ ቆየሁኝ። ቪዲዮን share ለማድረግ እንዲመቻችሁ share share አድርጉ። Share ያላደረጋችሁ ትልልቅ YouTuber ኦች ጋር አድርሱት። እነ ታጠቅ ሚዲያ ኢንሻአላህ እንትን እላቸዋለሁኝ። እነ አብዲ ወሎ፣ እነ ፋሲካ ቲዩብ ይሄንን ቪዲዮ share አድርጉት። በውስጥ መስመር ቪዲዮውን ጠይቁኝ፣ ቪዲዮውን እልክላችኋለሁ። ዩቱብ ላይ አቀናብራችሁ መላክ ለምትፈልጉ ማለት ነው። በውስጥ አናግሩኝ ኢንሻአላህ።
ያጀማ ለዛሬ ይበቃኛል ማለት ነው። የኡስታዙን account በድጋሚ ልንገራችሁ። የኡስታዙን account በድጋሚ ልንገራችሁ ከመውጣቴ በፊት ብስሚላ ከስር አስቀምጨዋለሁ። በእርግጥ አዲስ አበባ በመንገድ ላይ ዳዕዋ የሚያደርጉ ለምን ገጠር ገጠር እየሄዱ ዳዕዋ አያደርጉላቸውም? አዲስ አበባ እንኳን ያለውትን እኮ እኛ መርዳት መቻልን ከማል ማለት ነው። አዲስ አበባ ላይ እንኳን ዳዕዋ እያደረጉ ያሉትን እኮ እኛ መተባበር አልቻልንም። እነሱን ማገዝ አልቻልንም። እነሱን ማገዝ ብንችል ኖሮ እስኪ ካስገባህ አስገባሃለሁ፣ ካስገባልኝ መንገድ ላይ አዲስ አበባ ዳዕዋ እያደረጉ ያሉትን እኛ እያገዝናቸው አይደለም። እነሱን ብናግዛቸው ተረዳችሁ፣ ገጠር ሄደው የማድረግ ዳዕዋ የማድረግ አቅሙ ሊኖራቸው ይችላል። ግን አዲስ አበባ ላይ እንኳን ዳዕዋ እያደረጉ አቅም ይፈልጋል። ገጠር ሄዶ ዳዕዋ ለማድረግ በራሱ አቅም ይፈልጋል። ይሄ ደግሞ ከእኛ ከሁሉም ሙስሊም ከመጅልስም ከትልልቅ ዑለሞች ከሼኾች ከሁሉም ጋር ትብብር ያስፈልጋል። ይሄን ለማድረግ ከማል እያስገባልኝ አይደለም። ስልኬ normally አያስገባም ብዙ ጊዜ ግን እያስገባልኝ አይደለም። ስለዚህ ይሄንን ነገር ለማድረግ በመጀመሪያ ራሳችንን ማጠናከር ነው። ራሳችንን በዲንም በ financially ም በማንኛውም ነገር ላይ ራሳችንን ካላጠናከርን በቀር የአክፍሮት ኃይላት እኛን ትተውን ሄደዋል። እኛን ትተውን ሄደዋል። ኢትዮጵያ ላይ ቀድሞ የገባ ሙስሊምና ኦርቶዶክስ ነው ተባለ እንጂ ዛሬ ላይ ያለው አያስገባልኝም። ያጀማ ማሊሽ ነው ያልከው። ኢንሻአላህ ሌላ ጊዜ እድል እሰጣችኋለሁ። ስልኬ አሁን አያስገባልኝም እንደምታውቁት በሽተኛ ነው። በሌላ ጊዜ ግን በዛኛው ስልኬ ስገባ በዚህ ቢያንስ ደውላችሁ እንድትሳተፉ አድርጋለሁ። ሀባይብ አፉ በሉኝ ለዛሬ። ኢንሻአላህ share share አድርጉት። Share ያላደረጋችሁ share አድርጉት። በተለይ በተለይ ደግሞ ለ YouTuber ኦች፣ ትልልቅ YouTuber ኦች በዚህ ጉዳይ ላይ የሚሰሩ አድርሱት። በነገራችን ላይ ግዴታ አንድ ሰው ለመርዳት ትልቅ YouTuber ወይ ደግሞ ትልቅ አሊም ወይ ሼክ መጥቶ አይደለም ዳዕዋ እርዱ ማለት ያለበት። ከነሱ ብቻ መጠበቅ የለብንም ማለት ነው። ተማም ጥያቄ አላችሁ? ሀሳብ አላችሁ? ከሌላችሁ ልውጣ። ከሌላችሁ ልውጣ። ሀሳብ የምትሉት ቀጥ አሁን ነው የገባሁት። መርሀባ መሐመድ ሀሰን፣ ኢንሻአላህ ወደ ኋላ ተመልሰህ ታየዋለህ። ምክንያቱም ስንት ደቂቃ ሆነኝ ከገባሁ? 44 ደቂቃ ሆኖኛል ማለት ነው። በነገራችን ላይ የበለጠ መረጃ የምትፈልጉ ልጆች ይሄንን ወንድማችንን ሙሐመድ ሀሰንን ገብታችሁ ማናገር ትችላላችሁ። በዚህ አባት ዙሪያ ይበልጥ ማስረጃ መረጃዎችን ይሰጣችኋል ማለት ነው። እሱ ገብታችሁ አናግሩት፣ tag አድርጋችሁ መሐመድ ሀሰን አስገብኝ። ስልኬ አያስገባም ያጀማ፣ በውስጥ ገብቼ ልሻለሁ። መርሐባሽ የኢሞ ቁጥርሽ ካለሽ ኢንሻአላህ። አሁን ብትደውሉም አይሰራም። ለምን የገባሁት application ኖቹ እንዳለ ያሉበት ስልኬ ላይ ነው። ወላሂ ነው ምላችሁ። ስለዚህ ኢንሻአላህ ነገ ገባለሁ። ሀሳባችሁን የእናንተን ሀሳብ ለመቀበል እንትኑን ቀያይሬ እገባለሁ። አሁን ነው የገባሁት። ቀጥይ፣ አይዞሽ በርቺ። መርሃባ ያጀማ፣ በጣም ትክክል ነሽ። ገና አሁን የገባሁት። አሁን የገባችሁ ወደ ኋላ ስወጣ ወደ ኋላ አድርጋችሁ ቪዲዮውን ይሁት። ምክንያቱም 44 ደቂቃ ነው እንትን ያልኩትኝ ለሁለተኛ ጊዜ ደጋግሜ አሳይቻችኋለሁ። የገባሁትኝ በእነኚህ አባት ምክንያት ነው። እኚህ አባት በዚህ ምክንያት ነው የገባሁት።
የኢማሙ ሁኔታ በጣም የሚያሳዝን ሁኔታ ነው። የኑሯቸው ደረጃ በጣም ደካማ የኑሮ ሁኔታ ላይ ነው ያሉ ማለት ነው። ይሄ የእሳቸው መኖሪያ ቤት ነው። ይህን ይመስላል እንግዲህ እንደምታዩት ነው። ይኸው ይሄ የኢማሙ መኖሪያ ቤት ነው። የምታዩት ይመስላል። እዚሁ ሁለመናው ያው እንደምታዩት ነው። በሩ መስኮቱን ይህን ይመስላል ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም አሰላም ወረህመቱላሂ ወበረካቱ።
ያው ሻህ አሊ ይባላሉ። እንደምታያቸው ናቸው። የቤተሰብ መሪ ናቸው ማለት ነው። እንዲህም ሆኖ ያው ደሞዝ እንኳ እንደሌላቸው ነው ያጫወቱኝ ማለት ነው። ያለበት ሁኔታ በጣም የሚያሳዝን ሁኔታ ነው። እና ያው መጪው ረመዳን ነው፣ ያላችሁን በመርዳት በመደገፍ ማለት ነው የበኩላችሁ እንድትወጡ ነው። ወፍዓሉ ልኸይረ ለዓለኩም ቱፍሊሁን ይላል አላህ ሱብሓነሁ ወተዓላ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ነገ ስንት ሰዓት ነው የምትገቢው? በተመሳሳይ ሰዓት በዚሁ ሰዓት እገባለሁኝ ኢንሻአላህ። በዚሁ ሰዓት ነገ እገባለሁ ቢኢዝኒ ራህማን። ወንድም ሸምሰዲን ሌላ ፕሮግራም ካለው በራሴ page ነው የምገባው፣ ከሌለው በዚሁ እገባለሁ ማለት ነው። ቁጥርሽን ላኪልኝ ኢንሻአላህ። በዚሁ ቻናል በዚሁ በውስጥ መስመር አናግሩኝ፣ በዚሁ ማለት ነው። በዚሁ page በውስጥ መስመር message አስቀምጡልኝ። የ YouTube ቻናልሽ አድራሻው ምንድን ነው? ዩቱቤ ሂጅራ ቲዩብ ብላችሁ ግቡ። ሂጅራ ቲዩብ ለካ ረስቼው ነበር፣ እንደውም አስታወሽኝ። ቆይ ግን ለምንድን ነው እናንተ subscribe ያላደረጋችሁኝ? የነገው ሰዓት ንገሪኝ። በዚሁ በተመሳሳይ ሰዓት ዛሬ 5 ሰዓት ከዚህ በኢትዮጵያ 9 ሰዓት ተኩል ምናምን 10 ሰዓት፣ ከ9 ተኩል እስከ 10 ሰዓት ቢያንስ ከኢማራት 10 አዛን ከተባለ በኋላ፣ ሳኡዲም እንደዛው ነው። በዚህ ሳኡዲ ልክ ያው ሊሰገድ አካባቢ ምናምን ይመስለኛል የምገባው። ሌላ ጥያቄ ያላችሁ ቁጥሬን ኢንሻአላህ ቁጥሬን እልክላችኋለሁ። አረ ያረብ ወዴት እንጩህ? እንደው ፈተናው በዛ፣ በጣም በዛ። እኛም ግራ ገባን፣ ታፈን ወዴት መጮህ እንዳለብን። ወደ አላህ እንጩህ፣ ወደ አላህ እንጩህ። እስኪ ወንጀላችን በዝቶ ሊሆን ይችላል። ወደ አላህ እንጩህ። ከዛም በተረፈ ያው አላማችንን እና ምንድነው ወደ ግብ ሀሳባችንን ወደ ስራ እንቀይረው፣ ንያችንን ፍላጎታችንን ወደ ስራ እንቀይረው ማለት ነው። ተማም፣ ለዛሬ ይሄን ያህል ካልኩ ከቆየው ይበቃኛል። አላህ ይጠብቃችሁ። አማና አማና፣ share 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 አድርጉት። የእነንትናን ቁጥር የምታውቁት share አድርጉት። ቪዲዮን እንደወጣሁኝ ከላይ ከነ አካውንቱ ቪዲዮንና ቁጥሩን እለቃለሁኝ ኢንሻአላህ። ምን አላችሁ ሌላ? ባሴላ ራዲያ ብዙ ጊዜ እኮ link ኤን አስቀምጣለሁ፣ እዚህ የዩቲዩቤን link አስቀምጣለሁ። Subscribe አናደርግም ብላችሁ ነው እንጂ ብዙ ጊዜ ነው ማስቀምጠው። አላህ ይጠብቃችሁ ኢንሻአላህ። አላህ ባላችሁበት ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Share አድርጉልኝ። በመጨረሻም የምላችሁ ይሄንን ነገር share አድርጉት። ስገባ በድጋሚ።